ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ክብር ለኢትዮጵያ ሲሉ እየወደቁ ለሚጥሉት ጀግኖች የኢትዮጵያ ጥምር ጦር ይሁን እያልን እንኳን አደረሳችሁ ብለናል። የኢትዮጵያ ፀሐይ በምስራቁ ወለል ብሎ ሲታይ ጠላቶቿ ላይ አዘቅዝቆ እየገባባቸው ነው። ህወሓት ነፍስ ውጪ ነፍስ ግቢውን ቀጥሎበታል። ህወሓት መቃብር ላይም አራት ኃይሎች አንገት ለአንገት ተናንቀው ቆመዋል። አምስተኛዋን መጣው እያለች ነው። በሩሲያና ቻይና የፍጥኝ የተያዘው አሜሪካ መሩ የምዕራቡ ኃይል ህወሓትን ከሞት አፋፍ ለማዳን ድንጋይ መፈንቀላቸውን አሁንም ተያይዘውታል። አሁን ደግሞ አሜሪካ አንካሳ ፈረሱን የተኮላሸው ህወሓትን ለማትረፍ አብይ አህመድና ኢሳያስ አፈወርቂን ማጣላት የሚል አጀንዳ ተቀርጾ በነጩ ቤተ መንግስት ሲዶለትበት የኬጂቢ ሰው ቭላድሚሮቪች ፑቲን ጆሮ ጥልቅ ብላ ትልቁ ዳቦ ሊጥ ሆነን ከዋሽንግተን መቀሌ እየተዘመረ ነው። አሜሪካ ህወሓትን ለማትረፍ ምን ብትጋጋጥ ለዚህ የማትሻገረው ተራራ የምዕራቢያኑ ዱብዳ ፑቲን ኤርዶጋንን አስከትለው በአውደ ውጊያው ተፋጠው ነው የመጡትም። መቀሌ ላይ ህወሓትን ለማዳንና ህወሓትን እስከ ወዲያኛው ለመቅበር ፈርጣማ ክንዶቹም ተናንቀውበታል። ፕሬዝደንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ ደግሞ የዚህ ከፍተኛው ተዋናይ ሆነዋል። እነ ደብረ ጽዮን የሲቃ ድምጽ እያሰሙ ነው። ለምዕራቢያን ዱላ ሸብረክ የማይሉት ወዲ አፎም አሊያም ኢሳያስ አፈወርቂና የአራት ኪሎ አጋፋሪ የበሻሻው ሰው አብይ አህመድ ፑቲንን ከመሃል ይዘው ወደፊት ብቻ ሲሉ በህወሓት መቃብር ላይ እየተማማሉ ከፍ ብለው ታይተዋል። አሜሪካ ደርግን ለመጣል አብሮኝ የሰራው ወዲ አፎም ኢሳያስ አፈወርቂ አሁን አፈር አበላኝ ስትል ሟቹ ጋዳፊን በአይነ ህሊኗ የሳለች ምን ብትቀኝ ኢሳያስ አፈወርቂ ምን ትቀልጃለች ሲሉ ሞስኮ ቤጂንግን ከመይ እያሉ ነው። ጥቁር ባህርን እረ ምኑን ሰጠሽ ያሰኘ ነውጥ የከፈተው የሩሲያ ጦር ወደ ቀይ ባህር ተሻግሮ አሜሪካና አጋሮቿን ቋንጃ ሰባሪ ዱላ አሳርፎ በእንፉቅቅ ለማስኬድም ቆርጦ የበረዶ ድብ ቭላድሚር ፑቲን ከአስመራው ሰው ወዲ አፎም ጋር በወርቅ የአንገት ጌጥ ቃላቸውን ማሰራቸው ሲሰማ የመቀሌው ህወሓትን በእንቅርት ላይ ጆሮ ደግፍ ሆኖበታል። ታዲያ በዚህ መሃል ላይ አሜሪካን በቁም ያደረቀ አንድ ኃይል ደግሞ ጊዜውን ጠብቆ ከተፍ ብሏል። ጠቅላይ ሚኒስትር አብይ አህመድ የምንጊዜም ፈጣንና ምርጥ አጋር ወዳጅ ያሏቸው የቱርኩ ፕሬዝደንት ረጂብ ጣይብ ኤርዶጋን አሊያም ደግሞ ኤርዶጋን ባባ ከመቀሌ ዋሽንግተን ስማቸው ከፍ ብሎ ተነስቷል። በህወሓት መቃብር ላይ የሚደረገውን የክፍለ ዘመኑን አስገራሚ ግብግብ አደይ አበባ ፍክት በምትልበት ወር ጀባ ልንላችሁ ወደድን። አብራችሁን ሆኖ ሰናይ ቆይታ። በርካቶችን የቤት ባለቤት ያደረገው ጊፍት ሪል ስቴት እነሆ በከተማዋ እምብርት አትላስ ላይ ከባለ 1 እስከ 3 መኝታ ክፍል አፓርትመንቶችን በአዲስ ዓመት እነሆ ሲል በታላቅ ደስታ ነው። እነሆ በአያት ባስገነባው ሶስተኛው ውብ መንደር የቀሩ የንግድ ሱቆችና አፓርትመንቶች ውስን ናቸው። ፍጠኑ ይሎታል። የሩሲያና ዩክሬን ጦርነት ሩሲያን ወደ አፍሪካ ቀንድ በር ከፍቶ መሰስ ብላ እንድትገባ እያደረጋት ነው። አሜሪካ በምስራቅ አፍሪካ ላይ አዲስ ሀገር እርሷም ታላቋ ትግራይ የምትባልን መስርታ ደንበኛ ፈረስ መንግስት ለማቆም አብይ አህመድና ኢሳያስ አፈወርቂን ኢላማ አድርጋ መነሳቷ እንደ አዲስ እየተነገረ ነው። ነገር ግን ለዚህ የማትሻገረው ተራራ የምዕራቢያኑ ዱብዳ የተባለው የሞስኮ ድብ ቭላድሚር ቭላድሚሮቪች ፑቲን ኤርዶጋንን አስከትለው በአውደ ውጊያው ላይ ተፋጠዋል። ኤርትራና ሩሲያ ያበጠው ይፈንዳ ሲሉ ያሰፈሯቸው የስምምነት ፊርማ ደግሞ ከመቀሌ ዋሽንግተን አሁንም እያመሰቻቸው ነው። ነገርና ውሃን ከምንጩ ኩልል ሲል ነው እንዲሉት የተነሳውን ፍጥጫ ከሀ እስከ ፐ እንንገራችሁ። ሩሲያ እንደ አውሮፓውያኑ በ2018 ዓ.ም ከኤርትራ የውጭ ጉዳይ ሚኒስትርና የፕሬዝደንቱ ልዩ አማካሪ ሩሲያ ተገኝተው ነበር። የኢሳያስ ቁልፍ ሰው ሞስኮ ለምን ተገኙ ሲባል የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የኢትዮ ኤርትራን ሰላም ከሰርጌይ ላቭሮቭ ጋር ያነሷቸው አንድ አስገራሚ ነገር ነበር። የኢትዮ ኤርትራን ሰላም አስመልክተው የኤርትራ ባለስልጣናት የወርቅ የአንገት ጌጥ አጥልቀውላቸው እንደነበር ይታወሳል። በዚህ ወቅትም ላቭሮቭ ሩሲያ በኤርትራ በተለይ ደግሞ በአሰብ ወደብ የሎጂስቲክ ማዕከል መገንባት እንደምትፈልግ ነግረዋቸው ነበር። የሩሲያና ዩክሬን ጦርነት መነሳቱን ተከትሎ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የውሳኔ ሀሳብ ተቃውሞ ሩሲያን ከደገፈው አምስት ሀገራት ዋነኛና ብቸኛዋ የአፍሪካ ሀገር ኤርትራ እንደነበረች የሚታወስም ነው። በዚሁ የጦርነት ወቅትም የአፍሪካ ሀገራትም ሆነ ማንም ሀገር በአሜሪካና አጋሮቿ ጥርስ እንዳይገቡ በሚፈሩበት ወቅት ላይ የኤርትራ ልዑካን ቡድን ግን ሞስኮን ጎብኝተዋል። ሩሲያ በአካባቢ ተጽዕኖ እንዳይኖራት ብርቱ ትግል ያደረገው አሜሪካ መራሽ የምዕራቡ ሀገራት የተሳካላቸውም አይመስልም ተብሏል። ኤርትራ ሩሲያን መርጣለች። ሩሲያና ኤርትራ የሎጂስቲክ ማዕከል ለመገንባት ስምምነት መፈራረማቸውን የተገለጸው። ይህ ብቻ አይደለም፣ በግልጽ ባይወጣም ቱርክና ሩሲያ እንዲሁም ደግሞ ቻይና ለኤርትራ ጦር እጅግ ዘመናዊ የተባሉ የጦር መሳሪያዎችን በገፍ ማስታጠቃቸውን የሚገለጸው። በነገራችን ላይ በአፄ ኃይለሥላሴ ዘመን ኢትዮጵያ የአሰብ ነዳጅ ማጣሪያ ለመስራት መጀመሪያ ድጋፍ የጠየቀችው አሜሪካን ነበር። አሜሪካ በሳውዲ አረቢያና በሌሎች የአረብ ሀገራት አጋሮች ላይ ተጽዕኖ እንደማይፈጥር ላጣራ ካለች በኋላ ምንም አያደርግላችሁም የሚል መልስ ነበር የሰጠችው። ንጉሱ በወቅቱ ሩሲያ በሄዱ ወቅትም ከግሪክ ያገኙትን የፕሮጀክት ሰነድ በማቅረብ ወዲያው ሞስኮ 25 ከፍተኛ ባለሙያዎችን በመላክ ነዳጅ ማጣሪያ መሰራቱ ይታወሳል። ሞስኮ ምንጊዜም ከተገፉት ጎን እንደምትቆምም አሳይታለች። አሁንም ቢሆን ሩሲያ በይፋ ህወሓት የያዘውን አቋም እንደማትደግፍና በቅርቡም ነዳጅ ሲዘርፍ በቀጥታ ማውገዟ የሚታወስ ነው። ከዚህም በላይ የሩሲያው መሪ ቭላዲሚር ፑቲን ለአማጽያን ጥሩ እንዳልሆኑ ነው የሚነገረው። አማጽያንም በተመለከተ ኤርዶጋንም ቢሆኑ ጥርሳቸውን እያንቀራጨጩ አማጽያን ላይ ተደጋጋሚ ጊዜ ሲዝቱ ይታያል። አሁን አራቱ ሰዎች ተገናኝተዋል። ማማ ስንል ኢሳያስ አፈወርቂ፣ ጠቅላይ ሚኒስትር አብይ አህመድ፣ የሞስኮ ቭላዲሚር ፑቲን፣ የቱርክ ሰው ኤርዶጋን ባባ በአንድ ቆመዋል። አሁን አሜሪካ የማትሻገረው ተራራ ገጥሟታል። ያም ሆነ ይህ ግን አሜሪካ ለኢትዮጵያ መች ነው ወዳጅ የሆነችው ስንል አሜሪካ በኢትዮጵያና በኤርትራ ላይ ከቅርብ ጊዜ ወዲህ እያደረገች ያለችው ጫና ያስመረራቸው ፕሬዝደንት ኢሳያስ አፈወርቂ ከሩሲያ ጋር በግልጽ ስምምነት እንዲፈራረሙ አንድ ምክንያት ሆኗል ነው የተባለው። አሜሪካ የሶማሊያ ምርጫ ከተካሄደ በኋላ ፕሬዝደንት ጆ ባይደን ጦራቸው ሶማሊያ እንዲገባ ወስነዋል። ጆ ባይደን ኢትዮጵያን እንደ ጥቁር አሞራ መዞር ከጀመሩ ቆይተዋል። ሶማሊያ ከኢትዮጵያ ጋር ባደረገችው ጦርነት በምስራቅና ምዕራብ እንዲሁም የአረብ ሀገራት እጃቸውን አስገብተው አንዲቷ ሶማሌ ሶስት ቦታ ተከፋፍላ ከሞቃዲሾ ይልቅ ሀርጌሳ ሰላም ውላ የምታድር ነች ነው የሚባለው። በሀገርነት እውቅና ያልተሰጣት ሶማሌላንድም የበርበራ ወደብ 50%፣ የዱባይ 19% ኢትዮጵያና ቀሪው የሶማሌላንድ ድርሻ ከተፈረመ ቆየ። አሁን ደግሞ ሩሲያ በሶማሌላንድ እንደምትገነባ እየተናገረች ነው። ሩሲያ እግሯን በደንብ አድርጋ እየተከለች ነው በምስራቅ አፍሪካ ላይ። አፈቀላጤውና ወደ ቲማቲሙ የህወሓቱ ሰው ጌታቸው ረዳ አንድ ነገር ተናግሮ ነበር። ጌታቸው ረዳ በአንድ ድረገጽ ላይ ኢትዮጵያ የምትደገፈው በሩሲያ መሆኑን ሀተታ አቅርቦ ነበር። አሜሪካ በኢትዮጵያ ላይ ከሩሲያ ጋር በማያያዝ ማዕቀብ እንዲጣልባት ኢላማ ያደረገ ጽሑፍ እንደነበርም ነው የሚገለጸው። እዚያ ያለው የአሜሪካ ኤምባሲ ተመድ ሩሲያ ላይ ከመነጋገሩ በፊት ለኢትዮጵያ የውጭ ጉዳይ ሚኒስትር በፈረንጁ አፍ የተጻፈ ረቂቅ ደብዳቤ ላከ ሲሆን ኢትዮጵያ የራሳችንን አቋም እናዘጋጃለን በሚል ረቂቁን ቅርጫት ውስጥ በመጣል በኋላ ላይ ጠቅላይ ሚኒስትር አብይ አህመድም የኢትዮጵያ አቋም ያሉትን በጥንቃቄ መልእክታቸውን አስፍረውም ታይተዋል። ጠቅላይ ሚኒስትር አብይ አህመድም የሩሲያውን ኃይል እንደተሰለፉ የሚያሳዩ በርካታ ተግባራዊ ነገሮችም ታይተውባቸዋል። ያም ሆነ ይህ ግን አሜሪካ በኢትዮጵያ ላይ ሌላ ከሩሲያ ጋር የተያዘ አዲስ ረቂቅ ሕግ እያረቀቀች እንደሆነ ከወራት በፊት መነገሩ ይታወሳል። የኢትዮጵያ የሕዝብ ተወካዮች ምክር ቤት ታዲያ ከቱርክ ጋር ባለፈው ጊዜ የተደረሰበትን መግባባት የወታደራዊ ስምምነቱን ጊዜውን ጠብቆ አጽድቆታል። ሁለቱ ሀገራት ያካሄዱት ይህ ስምምነት ደግሞ የውጭ ጠላቶችን ታሳቢ ያደረገ ይመስላል። ቱርክ በሶማሊያ ወታደራዊ ይዞታን ጨምሮ በኢትዮጵያ ይህንን ወታደራዊ ትብብር ስምምነት በአሁኑ ጊዜ መፈረሟ የላቀ ትርጉም ይኖረዋል ነው የተባለው። አሁን ላይ ቱርክና ሩሲያ አብሮ መሆናቸው በግልጽ እየታየ ነው። የቱርኩ ፕሬዝደንት ረጂብ ጣይብ ኤርዶጋን ፑቲን ትክክል ነው ሲሉ እስከ መናገርም ደርሰዋል። ኤርዶጋን እንዲህ የሚደግፏቸው ፑቲን ሁለቱም በአንድ ላይ ታዲያ በምስራቅ አፍሪካ ላይ የኢትዮጵያም የኤርትራም ወዳጅ ሆነው መምጣታቸው ለአሜሪካ በእንቅርት ላይ ጆሮ ደግፍ ሲሆን፣ ለመስዋዕት በጉ ህወሓት ደግሞ መቀበሪያውን የሚያፋጥን ነው ተብሏል። ይህን የተረዱ የህወሓት ከፍተኛ አመራሮችም የተለያዩ ዓለም አቀፍ ሚዲያዎች ላይ ሀተታዎችን በመጻፍ የቱርክ ድሮን አስጨረሰን፣ ሩሲያም ገደለችን የሚሉ መረጃዎችን እያወጡ ነው። በዚህ መሃል ግን ደርግን ለመጣል ከአሜሪካ ጋር ሰርተዋል የሚባሉት ፕሬዝደንት ኢሳያስ አፈወርቂ እንዴት አሁን ላይ አሜሪካን ለመቅበር ከሩሲያ ጋር እጅ ለእጅ ተያያዙ የሚል ጥያቄ መነሳቱ አልቀረም። ነገሩ ወዲህ ነው። በርካቶችን የቤት ባለቤት ያደረገው ጊፍት ሪል ስቴት እነሆ በከተማዋ እምብርት አትላስ ላይ ከባለ 1 እስከ 3 መኝታ ክፍል አፓርትመንቶችን በአዲስ ዓመት እነሆ ሲል በታላቅ ደስታ ነው። እነሆ በአያት ባስገነባው ሶስተኛው ውብ መንደር የቀሩ የንግድ ሱቆችና አፓርትመንቶች ውስን ናቸው። ፍጠኑ ይሎታል። ሩሲያ በዩክሬን የጀመረችውን ወታደራዊ ዘመቻ ተከትሎ ዓለም በተለይ ምዕራቢያኖ ታይቶ በማይታወቅ ትብብር ሩሲያን ከዓለም ለማግለል ከ6000 የሚበልጡ ማዕቀቦችን ዱላ አውርደውባታል። ነገር ግን ድቡ ሸብረክም አላለላቸውም። ጭራሽ አሁን ላይ አውሮፓ እየተናጠች ነው። አሜሪካም ከፍተኛ የኢኮኖሚው ልቃት ገጥሟታል። ምዕራቢያኑ የአፍሪካና የኤዥያ ሀገራትን ኢላማ በማድረግ ራሳቸውን ከሩሲያ እንዲያገሉ በማባበልና በማስፈራራት ተጠምደው እንደከረሙ ይታወሳል። ጥረታቸውም ፍሬ አፍርቶ ተመድ የሩሲያን ድርጊት ለመኮነን ባዘጋጀው ስብሰባ ላይ 141 ሀገራት ድጋፍ ሲሰጡ 35ቱ በድምፀ ተአቅቦ መውጣታቸው ይታወሳል። ኢትዮጵያና ደርዘን የሚሆኑ ሌሎች ሀገራት ደግሞ ዝምታን በመምረጥ ከሩሲያም ሆነ ከምዕራቢያኑ ጎራ ከመለጠፍ ሸሽተው ታይተዋል። ታዲያ በዚህ ወቅት ላይ ይህች ኤርትራ አንድ ነገር ታይቶባታል። የውሳኔ ሀሳቡን የተቃወሙ ከሩሲያ ውጪ ቤላሩስ፣ ሶሪያ፣ ሰሜን ኮሪያና ኤርትራ እንደነበሩ ነው የተቀመጠው። የቤላሩስ ውሳኔ ከሩሲያ ጋር ባላት ወዳጅነት ምክንያት ሲሆን፣ የሶሪያ ውሳኔ ደግሞ በአልአሳድና ፑቲን ወዳጅነት ምክንያት ሲሆን፣ የኮሪያ ውሳኔ ደግሞ በአጭሩ መሪ በኪም ጆንግ ኡን የምዕራቢያን ጥላቻ ምክንያት የተጠበቀ ሲሆን፣ የኤርትራ ግን ማንም ያልገመተውና መነጋገሪያ የሆነ ነበር። የምዕራቢያኑ ግምት ኤርትራ ቢያንስ እንኳን ከድምፀ ታቅቦ አታልፍም የሚል ነበር። ሆኖም ኤርትራ ሩሲያን የደገፈች ብቸኛ አፍሪካዊት ሀገር ሆና ወጥታለች። ይህን ተከትሎ ተንታኞችም ኤርትራ ትንሽና ድሃ ስትሆን ከምዕራቢያኑ በተቃራኒ እንዴት ቆመች የሚል ጥያቄን አንስቶባቸዋል። ነገር ግን መረሳት የሌለበት ጉዳይ ኤርትራ ከ20 ዓመታት በላይ በምዕራቢያኑ ዱላ እየተደበደበች ሸብረክ ሳትልና ያለችውን አቋም ይዛ እንደቆመች ደግሞ በርካታ ማሳያዎች አሉ። ጉዳዩን ታዲያ ይበልጥ ውስብስብ የሚያደርገው የኤርትራና የዩክሬን ሀገረ ምስረታ ታሪካቸው እንዲሁም ደግሞ በቁጥርም በኃይልም ከእነሱ የላቀ ጎረቤት ያላቸው መሆናቸው የሚያመሳስላቸው በመሆኑ ነው። በተጨማሪም ሻዕቢያ በረሃ በነበረበት ወቅትም የደርግን መንግስት እስከ አፍንጫው በማስታጠቅ አማጺውን እንዲቋቋም የረዳችው ደግሞ የወቅቷ ሶቪየቷ የአሁኗ ሩሲያ ነበረች ነው። ነገር ግን ቋሚ ወዳጅና ቋሚ ጠላት የለም ነው የሚባለው። አሁን የጠላት የጠላት ወዳጅ ሆኗል። ይሁን እንጂ የኤርትራ ውሳኔ በሶስት ምክንያት ጋር አያይዞ ማብራራትም ይቻላል። የመጀመሪያው ወደ ሩሲያ የሄደችበት ምክንያት የሚባለው ከመርህ ወይንም ከፖለቲካዊ ዝንባሌ ጋር የተያያዘ ነው። የኤርትራ መሪዎች እንደሌሎቹ የአፍሪካ የነጻነት ትግሎች ከሶቪየት ድጋፍ አያገኙ እንጂ የፖለቲካ መሰረታቸው ያው ሶሻሊዝም ነው የሚባለው። ጋይም ክብረአብን በቅርቡ ባሳተመው Soviet Eritrean Relation የሚለው መጽሐፉ ላይ የሻዕቢያ አመራሮች ሁልጊዜም ቢሆን ከኢምፔሪያሊዝም ጋር ለሚደረገው ፍልሚያ ሶቪየት ህብረትን እንደ ስትራቴጂካዊ አጋር ይቆጥራሉ ይላል። ለእነርሱ ቁጥር አንድ ጠላታቸው አሜሪካ ነች ሲል ነው የሞገተው። ኢሳያስ አፈወርቂም በዓለም ፖለቲካ ራሱን ከጸረ ምዕራቢያን መሪዎች ጋር ነው የሚዋደደው። ሁለተኛው የኤርትራ ውሳኔ ምክንያት የሚባለው የውሳኔው መሰረት ወቅታዊና የኤርትራና የምዕራቢያን ቀዝቃዛ ግንኙነት ነው ተብሏል። ኤርትራ አገር ከሆነች በኋላ ከምዕራቢያኑ ጋር ወዳጅነቷን ለማሻሻል ጥረት አድርጋ ነበር። ነገር ግን ኤርትራ በ1998 ከኢትዮጵያ ጋር የገባችበት ጦርነት ባድመን በወረቀት ደረጃ ቢያስመልስላትም ከዓለም የመገለልና የማዕቀብ ኢላማዎች እንድትሆን መንገድ ከፍቷል ነው የተባለው። ህወሓት መሩ ኢህአዴግ በወቅቱ ኤርትራን በተመለከተ ፖሊሲ ቀርጾ በጠባጫሪነት በተለይም ደግሞ ከምዕራቢያኑ ጋር በመተባበር ኤርትራ የሶማሊያ ጽንፈኞች ትደገፋለች በሚል ውጤታማ የሆነ ዲፕሎማሲ በመስራትም ኤርትራን ለብቻዋ አስቀርቷታል። ህወሓት የሰራውን ስራ ያውቃል። በ2009 በተመድ አማካኝነት የጦር መሳሪያ ግዢ ማዕቀቡም ኤርትራ ላይ ተጥሎባታል። የሚያስገርመው ነገር በሽብር የምትከሰሰው ኤርትራ በወቅቱ አሜሪካ War on Terror በማለትም በኢራቅ የጀመረችውን ወረራ በግልጽ ከደገፉት መካከል አንዷ ነበረችም። በመሆኑም ኢሳያስ የለየለት ጸረ ምዕራቢያን ሆነዋል። ኢሳያስ በምዕራቢያን የወረደባቸውን ዱላ ያውቃሉና አሁን ሊበቀሏቸው መጡ የሚሉም አልጠፉም። ጠቅላይ ሚኒስትር ዶክተር አብይ አህመድም ወደ ስልጣን በመምጣት ከኤርትራ ጋር ግንኙነት ካደሱ በኋላ በኤርትራና በምዕራቢያን መካከል ያለው ግንኙነት ትንሽ የረገበ ቢመስልም በድጋሚ የጥቅምት 2013 የተጀመረው የትግራዩ ጦርነት እንደ አዲስ ውጥረቱን አስቀጠለው ነው የሚሉትም። ታዲያ በዚህ ሁሉ ጫና በተለይም በተመድ በኩል የሚወጡ የውሳኔ ሀሳቦችም ሩሲያ ድምፅን በድምፅ የመሻር መብቷን እየተጠቀመች ለኢትዮጵያና ኤርትራውያን ድጋፏን እየሰጠች አሁንም ድረስ ቀጥላለች። ሩሲያ መመረጫዋ አንደኛው ምክንያት የሚሆነው፣ ሌላኛውና ሶስተኛው ኤርትራ ሩሲያን የደገፈችበት ምክንያት ከመሳሪያ ግዢና ከኢኮኖሚ ጋር የተያያዘ ነው። የኤርትራ ኢኮኖሚ ለረጅም ዓመታት በተደረገበት ጫና ምክንያት እዚህ ግባ የሚባል አይደለም። የሀገሪቱ ወጣት በአብዛኛው የተሻለ ሕይወት ፍለጋ ስደትን ይሞክራል ነው የሚባለው። ኢሳያስን በመርህ ደረጃ ኢኮኖሚውን ለማነቃቃት የውጭ እርዳታን የመቀበል ፍላጎትን አያሳዩም። በዘመናዊው ዓለም የኢኮኖሚ ማገር የሆነው የግሉን ሴክተር ለማበረታታትም የሚደረግ የተለየ ጥረት የለም ይላሉ። በመሆኑም የእርሳቸው ፍላጎት በአብዛኛው ከጦር መሳሪያ ንግድ ወይም ደግሞ ለስትራቴጂ ኢንቨስትመንት ኤርትራ ያላትን ምቹ ተፈጥሮ በማከራየትም ገቢ ማግኘት ላይ አተኩረዋል። ሩሲያ ደግሞ መሳሪያ ከመሸጥ ባለፈ ለኤርትራ የጦር base ለመክፈት ተስማምታለችም ተብሏል። ይህ በሂደት ላይ ያለ ጉዳይ በመሆኑ ኤርትራ ከሩሲያ ጋር መቀያየምም አትፈልግም። ታዲያ በዚህ መሃል ላይ ነው ህወሓት አሰብን ጠቅልዬ የአስመራውን መንግስትም ገልብጬ ታላቋን ትግራይ እመሰርታለሁ ሲል ከተፍ ያለው። ይህ ደግሞ ለሞስኮ ወደ ቀይ ባህር ከተፍ ማለትም ምክንያት ሆናታል። ታዲያ አሁን ላይ ወደ መቃብሩ እየወረደ ነው የሚባለው በህወሓት መቃብር ላይ ቱርክ፣ ሩሲያ፣ አሜሪካ፣ ኢትዮጵያና ኤርትራ አንገት ለአንገት ተናንቀው በህወሓት መቃብር ላይ እየዘለሉ ነው። በዚህ መሃል ግን ህወሓት ያለመው ታላቋ ትግራይም እንደ ጉንበና የህወሓት አመራሮችን አርቀን ቀብረን ቡድኑን ከምድረገጽ እናጠፋዋለን የሚለው የወዲያፎም ኢሳያስ አፈወርቂ ቃልም በተግባር ሊታይ ከጫፍ ደርሷል ነው የተባለው። አዲሱ ዓመት እንደ ስሙ አዲስ እንዲሆን እየተመኘው የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ። በርካቶችን የቤት ባለቤት ያደረገው ጊፍት ሪል ስቴት እነሆ በከተማዋ እምብርት አትላስ ላይ ከባለ 1 እስከ 3 መኝታ ክፍል አፓርትመንቶችን በአዲስ ዓመት እነሆ ሲል በታላቅ ደስታ ነው። እነሆ በአያት ባስገነባው ሶስተኛው ውብ መንደር የቀሩ የንግድ ሱቆችና አፓርትመንቶች ውስን ናቸው። ፍጠኑ ይሎታል።